በምስራቅ ወለጋ በቱሉ ጋና ጫንጮ ቀበሌ ላይ የተከሰከሰችው ድሮን እችን ትመስላለች።
በቃ።
ግንቦት 13 ቀን 2016 ዓመተ ምህረት ዛሬ በሚገርም ሁኔታ ላስታ መሬት ላይ ላሊበላ አካባቢ ወይም ደግሞ ላሊበላ ኤርፖርት ላይ ነው የምንገኘው። ሙሉ ለሙሉ እዚህ አካባቢ የነበረን ጠላት ሙሉ ለሙሉ በመደምሰስ ኤርፖርትን ተቆጣጥረን ወደ ነው የምንገኘው። ሻለቃ አሳምነው ክፍለ ጦር።
ሰላም ጤና ይስጥልን ውድና የተከበራችሁ የጊዮን ዜና ቤተሰቦች፣ ዕለተ ረቡዕ ግንቦት 14 መረጃዎችን እነሆ። በራሪ አሞራ ነጥሎ የሚመታው በጀግናው የአማራ ፋኖ ጽንፈኛው አብይ አህመድ የሚኮራራበትን ድሮን በሆሮ ጉዱሩ ወለጋና ምስራቅ ወለጋ አዋሳኝ ደንጎሮ ወረዳ ቱሉጋና ቀበሌ ልዩ ቦታው ጫጮ አቦና ስላሴ አካባቢ ጥቃት ለመፈጸም አሰሳ ላይ የነበረች ቱርክ ሰራሽ ድሮን በወለጋ አናብስቶች በአንገር ክፍለ ጦር በዲሽቃ ከመሬት ደባልቀዋታል። በሆሮ ጉዱሩ ወለጋ ዞን በአቤ ደንጎሮ ወረዳ በቱሉጋና ከተማ የድሮን ኦፕሬተሮችን ጭና የመጣች ወታደራዊ ሄሊኮፕተር በከተማዋ ኳስ ሜዳም አርፋለች። ኦፕሬተሮቹ ከቱሉጋና ከተማ አቅራቢያ ወደ ሆነው የጫንጮ ቀበሌ አቦ ቤተክርስቲያን አቅንተዋል። የተከሰከሰችው ቦምብ ጣይ ድሮንም ተተኳሽ የድሮን ቅንቡላም እንደያዘች ለመረዳት ተችሏል። ከቪዲዮው ላይ ለመረዳት እንደቻልነው በአካባቢ የወደቀችው ድሮን ቅንቡላው አለመፈንዳቱ ህዝቡ ጸሎተኛ መሆኑን በግልጽ ያሳያል ሲሉም ነዋሪዎቹ አክለዋል። ስለሆነም በቱሉጋናና በዙሪያ የምትገኙ የማህበረሰብ ክፍሎች ያለምንም መደናገጥ ቀጣይ ስራዎችን እንድትሰሩ መልእክት ተላልፈዋል። ገናናውና አይበገሬው የግንባር ጀግናው ፋኖ ጠላትን ኃይል እየበረቃቀሰ እንዲህ በላሊበላ አየር መንገድ እየተጎማለለ ነበር። ብዙ የብልጽግና ሰዎች ልባቸው እያወቀው ሊያምኑ አልቻሉም ነበር። ቅሉ ከአማራ ክልል በ3 ቀን ውጊያ ያጸዳቸው ያ ጀግና ፋኖ ነውና እየፈሩም አምነዋል። የአማራ ፋኖ በወሎ ያሳምነው ጽጌ ክፍለ ጦር ፋኖዎች ያሳምነው ልጅ ይሄ ነው፣ የማረክነው መሳሪያ ይሄ ነው ሲሉም ተሰምተዋል። ያሳምነው ፋኖ ጠላትን ያሳመነ ሆኗል። የአማራ ፋኖ በወሎ ጠንካራ ውህደት እጅግ በጣም ትልቅ ለውጥ እያመጣም ነው። የጠለምት አማራ ማንነት ወሰን አስመላሽ ኮሚቴ በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። ኮሚቴው ከጠለምት አማራ የሚሰረቅ ማንነት ዳግም የሚወረር መሬት የለም በሚል ርዕስ የሰጠው መግለጫ ዋና ዋና ነጥቦች መካከል የምስራቅ ጠለምትና 3 ቀበሌዎችና ግማሽ የአንድ ቀበሌ ቦታ ማለትም ደገብራይ ሜዳ፣ ሀምሾ ምድርና ጥርስጌ የተባሉ ቀበሌዎች እስካሁን ነፃ እንዳልወጡ፣ በእነዚህ አካባቢዎች ወያኔ ወታደራዊ እንቅስቃሴዎች እያደረገ መሆኑ፣ ወያኔ ከህግ አግባብ ውጭ ሲንቀሳቀስ የፌዴራል መንግስቱ ይህ ነው የሚባል እርምት እርምጃም ሆነ ማስተባበያ ሲሰጥ አለመታየቱም፣ በዚህም ይህ ሁኔታ በወያኔ በኩል እያደገ ሂዶ ራያን በኃይል በመውረር የፕሪቶሪያን ስምምነት በግልጽ ጥሶታል። ወያኔ ይህን ያደረገው ችግሮችን በሰላም ከመፍታት ይልቅ በጉልበት የመፍታት ፍላጎት ስላለው እንደሆነ፣ በዚህ ድርጊቱ ይህ ነው የሚባል ተቃውሞም ሆነ አጸፋዊ ምላሽ ያልተሰጠው በመሆኑ ተመሳሳይ ወረራ በጠለምትና በወልቃይት ጠገዴ አካባቢ እያሰበ እንደሚገኝ፣ ስለሆነም እኛ የጠለምት አማራዎች ይህንን ሁኔታ በማየት ህዝባችን ራሱን ለመከላከል ተፈጥሯዊ መብቱን እንዲጠቀም ጥሪ ለማቅረብ እንገደዳለን በማለት ጥሪ አቅርበዋል። በተጨማሪም በተጨባጭ እንደሚታየው በወያኔ በኩል አሁን ጠባጫሪነቱ አለመገደቡን በዚህ ኮሚቴው ወያኔ በምስራቅ ጠለምት በኩል የሚያደርጋቸው እንቅስቃሴዎች በልዩ ትኩረት ለማየት እንደሚገደድ በመሆኑም የጠለምት አማራ ማንነት ወሰን አስመላሽ ኮሚቴ ያቀረበውን የማንነት ጥያቄ በዘለቄታ የማይመለስለት ከሆነ ህዝቡ ራሱን ለዳግም ባርነት አሳልፎ እንደማይሰጥ፣ ትህነግ አሁንም በራያ ያካሄደውን የጦር ወረራ በጠለምት እንዲሁም በወልቃይት ጠገዴ ለመድገም የቀየሰው ስልት ከፊት ተፈናቃይ የሚለው አካል በማስቀደም በግራና በቀኝ የራሱ የትግራይ ጸጥታ ኃይል ብሎ እያሰለጠነና እያደራጀ የተደራጁ ኃይሎችን ለማስገባት ሙሉ ዝግጅት ላይ ነው። የፌዴራል መንግስትም በዚህ ላይ የተለሳለሰ አቋም እያሳየ በመሆኑ ህዝብ እያስቆጣ ይገኛል። ህዝባችንም የራሱን ተፈጥሯዊ የመከላከል መብት ለመጠቀም የሚገደድ በመሆኑ ራሱን ለሁለንተናዊ ትግል እንዲያዘጋጅ እናደርጋለንም ብሏል። የጠለምት ራያ ወልቃይት ጠገዴ የአማራ ማንነት ወሰን በዘላቂነት እንዲጸና ስትታገል የቆየኸው መላው የአማራ ህዝብና የዲያስፖራ ወገናችን በሙሉ ወራሪውና ዘራፊው የትህነግ ቡድን የሚያደርገውን የትግራይ ሪፐብሊክ ምስረታ እንቅስቃሴ ላይ መሆኑን በመገንዘብ ይህ የጥፋት ዓላማውን ለማምከን በሚደረገው ትግል ተሳትፏችሁን አጠናክራችሁ እንድትቀጥሉ ታሪካዊ ጥሪያችንን እናስተላልፋለን በማለት ገልጿል።
የአማራ ሕዝብ ለዘመናት ሲታገልባቸው የኖሩ ሶስቱ የአማራ ታሪካዊ ርስቶች ማለትም ጠለምት፣ ራያ፣ ወልቃይት ጠገዴ ከማንነት ከርስት ባሻገር ቁልፍ ሀገራዊ ህልውና ጉዳዮች ናቸው። እነዚህ አካባቢዎች በትህነግ እጅ ዳግም ከወደቁ ድርጅቱ ለረጅም ዓመታት ሲሰራበት የቆየውን የመገንጠል አጀንዳውን እውን እንደሚያደርገው ታውቆ እነዚህ ግዛቶች የኢትዮጵያ ሀገረ መንግስት ህልውና ቁልፍ ጉዳዮች ሆነው መታየት እንዳለባቸው የኢትዮጵያን አንድነት የሚወዱ ወገኖች ሁሉ ትግላችን አጋር እንዲሆኑ ለመላው አገር ወዳድ ኢትዮጵያውያን ጥሪያችንን እናቀርባለንም ብለዋል። ባለፉት 3 ዓመታት የካፒታልና የመደበኛ በጀት ክልከላ ተደርጎብን በበጀት ክልከላ የሚጣል ማንነት እንደሌለን በጽናት ቁመን አሳይተናል። ለአማራ ማንነታችን ከዚህ በላይም ዋጋ ለመክፈል ዝግጁ ነን። በመርህ ደረጃ የህዝቡ የመልማት ጥያቄና ፍትሐዊ ተገቢነት ያለው የሪሶርስ አጠቃቀም ጊዜ የማይሰጠውና በፖለቲካ አስተዳደር ምክንያት የማይገደብ በመሆኑ የበጀት የመሰረታዊ መሰረተ ልማት ጥያቄዎችን እንዲመለሱ መጠየቃችንን አናቆምም ብለዋል። የወሰንና ማንነት ጥያቄዎችን በዚህ መሰል ሁኔታዎች ማዳፈን እንደማይቻል የመጣንበት የትግል መንገድ ምስክር ነው። ህዝባችን በየትኛውም አስቸጋሪ ሁኔታዎች ውስጥ ቢሆን እንኳ ለነጻነትና ለክብሩ ይፋለማል። በባህላችን እጅ መንሳት እንጂ እጅ መስጠት አናቅም። ከጠለምት አማራ የሚሰረቅ ማንነት ዳግም የሚወረር መሬት የለም በማለት የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ ጠንካራ መግለጫውን ከማይጠምሪ ጎንደር አውጥቷል። የዕለቱ መረጃዎች እነኚህን ይመስሉ ነበር።